ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ በዚህኛው ቪዲዮዬ በጣም የምወደውን የሽምብራ ዱቤ ብስኩት አልጫ ወጥ አሰራር አሳያችኋለሁ። ከካሮት ጋር በጣም አሪፍ አድርገን ጤናማ አሰራር ነው። በጣም ትወዱታላችሁ ብዬ አስባለሁኝ። እንደ አይነት ምግብ መስራት ስንፈልግ እንደ አንድ አማራጭ ልንጠቀምበት እንችላለን። እንዳልኳችሁ በጣም በጤናማ ሁኔታ ነው የምንሰራው፣ የምንጠብሰው፣ ምን የምንለው ነገር የለም። በ oven ኣችን አሪፍ አድርገን ልዩ አድርገን አዘጋጅተን እንመገበዋለን። በጣም ቀላል ነው። በተለይ ውጭ ሀገራት ላይ ራሱ የሽምብራ ዱቤው በቆርቆሮ ይሸጣል። ግን ደግሞ ቤታችሁን በቀላል መንገዱ ቀቅላችሁ ማዘጋጀት ትችላላችሁ። እኔ ለተወሰነ ጊዜ ያው ይሄ ኮሮና በመጣ ጊዜ ገዝቼ ያዘጋጀኋቸው እነዚህ የሽምብራ ዱቤዎች ቆርቆሮ ስለነበረኝ እነሱ መጠቀም ስለፈለግኩኝ ቆርቆሮ ነው እንጂ የምጠቀመው፣ ያው ጥሬውም አለኝ እንደምታዩት። ጥሬው የምትጠቀሙ ሰዎች ይህንን የሽምብራ ዱቤ አንድ ቀን ዘፍዝፋችሁ አሳድራችሁ በነጋታው ማገንፈል፣ ትንሽ ጨው ጨምሮ ማገንፈል ነው። እኔ ግን ያው እንዳልኳችሁ ይህንን የቆርቆሮን ተጠቅሜ መጨረስ ስለፈለግኩኝ ነው እሱን ነው የምጠቀመው። ምንም አይነት ጨው የሌለው ነው። Garbanzo beans የሚለውን organic ኡን ነው የገዛሁትኝ። በጣም እዚህ ውጭ ሀገራት ላይ በጣም ቅናሽ ነው እንደዚህ በቆርቆሮ የሚሸጡት ማለት ነው። ግን ያው ጥሬውን መግዛቱ ይመረጣል። አንዳንዴ ደግሞ እንደዚህ አይነት እንትኖች ሲያጋጥሙን ቤት ውስጥ ገዝተን የምናስቀምጣቸው ነገሮች ናቸው። ተጠቅመን ደግሞ መጨረሱ ጥሩ ነው። በተለያየ አሰራር ሳይሰለቸን ጥሩ ነው ብዬ አስባለሁኝ። ስለዚህ እኔ ዛሬ ሁለት ቆርቆሮ ነው የምጠቀመው። በደንብ በውሃ ማለቅለቅ ይኖርብናል። ከራሱ የራሱ ውሃ ስላለው በደንብ በውሃ አለቀልቀዋለሁኝ። ቀቅላችሁ የምትጠቀሙ ሰዎች አንድ ቀን ዘፍዝፋችሁ አሳድራችሁ በነጋታው ትንሽ ጨው ጨምራችሁ ማገንፈል ነው እንዳልኳችሁ። ከዛ ራሱ ትልልቅ ይሆናል። ሽምብራ ዱቤ በጣም ደስ የሚል እንትን አለው። ተቀቅሎ ራሱ እንደ ንፍሮ እንደ ቆሎ የምንበላው ምግብ ነው እና በጣም ደስ የሚል እንትን ነው። በጣም ጤናማ ነው ደግሞ፣ ብዙ እንትኖች አሉት፣ ንጥረ ነገሮች አሉት በውስጡ። ለልጆቻችሁም ለራሳችሁም በጣም ጠቃሚ ነው። እዚህ ጋር እንደምታዩት ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ እንትን አለኝ። እሱን እጨምርበታለሁ። Food processor ውስጥ አድርግና ሽንኩርት የምንፈጭበት መፍጫ ውስጥ ማለት ነው። እንዲሁም ቀይ ሽንኩርት አንድ የሾርባ ማንኪያ አካባቢ፣ ነጭ ሽንኩርትና ዝንጅብሉም አንድ የሾርባ ማንኪያ አካባቢ ጨምራለሁኝ። በ oven ነው ብስኩቱን የምንሰራው። ስለዚህ እዚህ ጋር በደንብ እንትን ብለን ፈጭተን እናዘጋጀዋለን። ቅመማ ቅመሞች፣ የነጭ ሽንኩርት powder፣ ቁንዶ በርበሬ እንዲሁም ትንሽዬ በጣም ትንሽ ኮረሪማ፣ ሳይበዛ ግን ጣዕሙ ጥሩ ጣዕም ይሰጥልናል። ኮረሪማችን ወደ እኛ ወደ ሀገራችን ምግብ በጣም taste ኡ ይመጣልናል። እዚህ ጋር baking soda ነው የተጠቀምኩት። Baking soda የሌላችሁ ሰዎች baking powder አንድ የሻይ ማንኪያ መጠቀም ትችላላችሁ። Baking soda ግማሽ የሻይ ማንኪያ ነው መሆን ያለበት። እዚህ ጋር ደግሞ የምታዩት የሽምብራ ዱቄቱን የተጠቀምኩት፣ ይሄ ሽምብራ አሳ የምንሰራበትን ዱቄት ማለት ነው። እሱ የሌላችሁ ሰዎች ፉርኖ ዱቄት መጠቀም ትችላላችሁ። ለሁለት ቆርቆሮ እንትን ሽምብራ ዱቤ የተጠቀምኩት እኔ ወደ 5 የሻይ ማንኪያ አካባቢ ነው። ፉርኖ ዱቄት ሲሆን ከዚህ መጠኑ ወደ 6 ምናምን ማድረግ ይኖርባችኋል። ይሄኛው ትንሽ ወፈር ያለ ዱቄት ስለሆነ ነው። ፉርኖ ዱቄት የምትጠቀሙ ሰዎች 6 የሾርባ ማንኪያ አካባቢ ብትጠቀሙ ጥሩ ነው። አንድ የሾርባ ማንኪያ አካባቢ ዘይት እንጠቀማለን። Olive oil ወይም ያላችሁን ዘይት መጠቀም ትችላላችሁ። ግማሽ ሎሚ እንጨምራለን። ፈላፍል እንደምንሰራው ነው። ያው ፈላፍል በጣም የምወደው ምግብ ነው፣ ግን ዛሬ ፈላፍልን እንደ ወጥ አድርገን ባልጫ ከካሮት ጋር እንሰራዋለን። መጥበሻ ቅጠል ጨምራለሁ። እንዲሁም አንድ ቃሪያ ለሁለት ቦታ የተከተፈ እሱንም እንጨምራለን። ከዛ በ food processor ኣችን በሽንኩርት መፍጫችን በደንብ አድርገን ላም እስከሚል ድረስ እንፈጨዋለን። ያሉንን ነገሮች ቀድመን ከታትፈን ምን ብለን ስናዘጋጅ ስራችን ይቀልልናል። ቶሎ ቶሎ መስራት እንችላለን ማለት ነው። ስለዚህ ፈጭቼ እንደዚህ ጨርሻለሁኝ። ለመጋገር የማስገባበትን ሳህን ወይም ትሬ በደንብ ዘይት እንቀባዋለን። ለእጄም ደግሞ ጥብቅብቅ እንዳያደርገኝ ዘይት እዛ ጋር አዘጋጅቻለሁ። ዘይት እጄን እያስነካው እያድበለበልን ማዘጋጀት ነው። Mix ኡ በጣም የላላባችሁ መስሎ ከተሰማችሁ ዱቄት መጨመር ነው። በኋላ እንትን ውስጥ ሲገባ ፍርክስክስ እንዳይልባችሁ ዱቄት ብትጨምሩበት ጥሩ ነው። እንደ የሽምብራ ዱቤው ስለሚለያይ ነው ይሄንን የምለው። በጣም ሊጥ የሆነ ከመሰላችሁ አንድ ሾርባ ማንኪያ ወይ ሁለት ሾርባ ማንኪያ ጠብ እያደረጋችሁ እያያችሁበት፣ በጣምም ድርቅ ብሎ ከሽምብራው ጣዕም ይልቅ የዱቄቱን ጣዕም እንዳይሰማችሁ በጣምም ድርቅ እንዳይልባችሁ እያያችሁት፣ ከዛ በቃ በደንብ ዘይት ከቀባችሁ መጋገሪያችሁን በኋላ ላይ አያስቸግራችሁም። ተጣብቆ በደንብ መቀባት ይኖርባችኋል። በቃ እንደዚህ አነስ አነስ እያደረግን ፈላፍል እንደምንሰራው ማዘጋጀት እንችላለን። እዚህ ጋር oven ኤን 400 ዲግሪ ላይ አብርቼዋለሁኝ። ከዛ እንደዚህ እያድበለበልኩ ጨርስና አስገባዋለሁኝ። ምንም የሚከብድ ነገር የለውም። እውነት ለመናገር እኔ አሁን ይሄንን ስራ ስሰራ ቀድሜ ሽንኩርት ከትፌ፣ ነጭ ሽንኩርት ከትፌ ምናምን ስላዘጋጀው ልክ ይሄንን oven ውስጥ እንደከተትኩኝ ወደ ሽንኩርት ማብሰሉ እሄዳለሁ ማለት ነው። ያው እንደምታዩት አድበልብዬ ጨርሻለሁኝ። እሱን oven ከተን ወደ ሽንኩርት ማብሰላችን ደግሞ እንሄዳለን። እንዳልኳችሁ ሽንኩርቴን በመፍጫ ፈጭቻለሁ። ነጭ ሽንኩርት፣ ዝንጅብል፣ ሁሉም ካሮቴ ምናምን ከታትፌ ስላዘጋጀው ከዚህ በኋላ በጣም ቀላል ስራ ነው የሚሆነው። ድስቴ ጋል ሲል ሽንኩርት ጨምሬ ትንሽ ሽንኩርቱን በሰል ካረኩ በኋላ ዘይት ጨምራለሁኝ። ለትንሽ ደቂቃ እሱን እናበስልና ነጭ ሽንኩርትና ዝንጅብላችን አንድ ላይ ፈጭተን ያዘጋጀነውን እሱንም እንጨምራለን። አልጫ ላይ ነጭ ሽንኩርትና ዝንጅብል እኔ በዛ ሲል ነው የምወደው። በዛ ሲል ደስ ይላል በጣም ጣዕሙ። ገና ሳትበሉት ራሱ ሁሉ ነገር ሳያልቅ እዚህ ጋር ራሱ ቃናው ታውቁት የለ ዝንጅብልና ነጭ ሽንኩርት ደስ ይላል። ከዛ እዚህ ጋር አሁን የጨመርኩት እርድ ነው። እርድ በጣም አነስ ያለ፣ በጣም ከለሩም ቢጫ እንዳይሆንብን የተወሰነች እርድን ጨምረና እናዋህደዋለን። የነጭ ሽንኩርት መጠናችሁን እንደ ፍላጎታችሁ ወይም እንደምትሰሩት የብስኩት መጠን ነው የሚወሰነው። ከዛ እሱን በደንብ እናቁላላና ካሮት እዚህ ጋር ከትፍ ያለሁኝ አራት ያህል ካሮት አነስ አነስ ያሉ ናቸው። በዚህ መጠን ነው የከታተፍኳቸው። በየትኛውም መጠን ከታትፈን ማዘጋጀት እንችላለን። በደንብ መጠበስ ይኖርበታል። ካሮት ጊዜ ይወስዳል። እነዚህ baby ካሮቶች ስላልሆኑ ጊዜ ይወስዳሉ። እሱም በደንብ ከዘይቱ ከሽንኩርቱ ጋር ከጠበስኩት በኋላ ቲማቲም ጨምራለሁኝ። ቲማቲሜ ሁለት ቲማቲም ነው። ተለቅ ተለቅ ያለ ገርደፍ ገርደፍ የተደረገ ቲማቲም ነው። ቲማቲሙን አለመጨመር ይቻላል፣ ግን ጣዕሙ በጣም የሚያጣፍጠው ቲማቲም ሲኖረው ነው። እዛ ቲማቲሙ ከካሮቱ ጋር በደንብ መጠበሱን ካወቅኩኝ በኋላ ቀምሼዋለሁኝ። ካሮቱ በደንብ በስሏል። ሙቅ ውሃ ነው የምጨምረው። በደንብ የሞቀ ውሃ ነው የጨመርኩት። እንደምታዩት መጠኑ እንደ ሽንኩርታችሁ መጠን ነው። በጣምም ልልት ያለ መሆን የለበትም ውሃችን፣ ለምን ብስኩቶቹን ያፈራርስብናል በኋላ። እንደዚህ እናንተከትከዋለን። ብስኩቴም ደርሷል። ያው እንደምታዩት ሲሆን አውጥቼዋለሁኝ። እያያችሁት oven ኣችሁን እየከፈታችሁ እያያችሁት በደንብ ድርቅ ማለት ይኖርበታል። ከዛ እናወጣዋለን። ፈላፍል በጣም የሚጣፍጥ ምግብ ነው። ከ hummus ጋር ምናምን በጣም የምወደው ምግብ ነው። ሳስበው ለምን ወጥ አይሆንም ብዬ ስላሰብኩኝ በዚህ አሰራር ሰርቼው ሞክረነው እኛ ወደነዋል። ያው የወደድኩትን ምግብ ነው ወደ እናንተ ይዤ የምመጣ። እውነት ለመናገር ሞክሬ ያልወደድኳቸው ምግቦች አሉ። ያልወደድኳቸው ወደ እናንተ ይዤ አልመጣም። ይሄ ግን በጣም ጣዕሙ በጣም የሚጣፍጠው። እዚህ ጋር ነጭ ሽንኩርት powder፣ ጨው፣ ቁንዶ በርበሬ ትንሽ ትንሽዬ፣ በጣም ትንሽዬ መከለሻ ማድረግ እንችላለን። በጣም ትንሽ ሳይበዛ ገኖ እንዳይወጣብን ጣዕሙ እሱን እንጨምርና እናዋህደዋለን። ብስኩታችን ከመጨመራችን በፊት ይሄን የምናደርገው ያው ብስኩቱ ፍርስርስ የማለት ባህሪ ስለሚኖረው መጀመሪያ እነዚህን ጨማምረን መጨረሻ ላይ ብስኩታችን እንጨምራለን። ያው ብስኩቱ ቅድም እንዳያችሁት የራሱ የሆነ ጣዕም አለው። ጨውም ሁሉ ነገርም ስላለው ኮረሪማም ስላለው ያን ያህል ውሃ ውስጥ ወይም መረቃችን ውስጥ መቀመጥ የለበትም። እሳታችን እዚህ ጋር እስከ መጨረሻው እናጠፋና ብስኩታችንን ጨምርና ወዲያው ገልበጥ ገልበጥ አድርገን እናወጣዋለን። ምንም ያህል ደቂቃ እሳት ላይ መቆየት የለበትም። ወዲያው ነው አውጥተን መመገብ ያለብን። በትኩሱ የሚበላ አልጫ ወጥ ነው። እውነት ለመናገር እኛ አሳድረን በልተነዋል፣ ግን ብስኩቱ ፍርስርስ የማለት ነገር ይኖረዋል። ፈራርሶም ግን በጣም የሚጣፍጥ ምግብ ነው የሚሆነው። እውነት ጣዕሙን ሞክራችሁ ትነግሩኛላችሁ። እርግጠኛ ነኝ ትሞክሩታላችሁ። እኛ በጣም ወደነዋል፣ እናንተም ትወዱታላችሁ ብዬ አስባለሁኝ። ጊዜያችሁን ወስዳችሁ comment አስተያየታችሁን ስለምጽፉልኝ አመሰግናችኋለሁ። በያላችሁበት ሁላችሁም ሰላም ሁኑ። አመሰግናለሁ።